በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ የቅድስት ድንግል ማርያም ልጆች፣ የእግዚአብሔር ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ይኸው እንግዲህ ጠላ ሲጠመቅ የመጨረሻው part ጠላው ተጠምቆ process ኡን ጨርሶ ለመጠጣት እንደዚህ ተቀርበዋል ማለት ነው። ይህ አሁን ደግሞ ቢያንስ አንድ 5 ሳምንት እንዲህ መቀመጥ አለበት። ጠላው በጣም ቆንጆና strong sweet እንዲሆን፣ በጣም እንደሚጠጣ እንደሚሆን አንድ 5 ሳምንት ከተቀመጠ ቆንጆ ነው። ይሄ አሁን የተጠመቀው ለመቼ ይመስላችኋል? ይሄ የተጠመቀው እንግዲህ የተዘጋጀው ለየካቲት ኪዳነ ምሕረት ነው። ለኪዳነ ምሕረት የተጠመቀ ጠላ ነው ይሄኛው። እንግዲህ ገና ካሁን ጀምሮ ይፈላል። የሚፈለገው ነገር የሚጨመርበት ይጨመርበታል። እየበረታ እየበረታ እየጣፈጠ እየጣፈጠ ይሄዳል። አሁን እንግዲህ ያለ ነው ገና መጀመሪያው December ወር ነው። ለ February ነው እንግዲህ የሚዘጋጅ ያለው። February 23rd አካባቢ ነው የምትውለው ያለችው እናታችን ኪዳነ ምሕረት። ለዛ ነው የሚዘጋጀው። ብዙ ጊዜ ይፈልጋል ለማለት ፈልጌ ነው የሚፈልገው። አሁን ይሄ ቂጣው ከተነከረ 10 ቀን ነው ያደረገው። ከ10 ቀን በኋላ ዛሬ 11ኛው ቀን ነው። እንደዚህ ወጥቶ ከዚህ ጨምቄ ወደዚህ ጨምቄ አሁን ተጠናቆ ወደሚቀመጥበት ባልዲው ላይ መጨረሻው ላይ አስቀምጥና ዘግቼ አስቀምጠዋለሁ። በቃ ከዛ ራሱ ፈልቶ ፈልቶ የሚያንሰውን ነገር እየጨመርኩኝ እየቀነስኩኝ ምናምን እያልኩ ሲቀመጥ በቃ ልክ ከዛም በፊትም እንጠጣለን፣ ግን በቃ perfect የሚሆነው ወደ የካቲት አካባቢ ነው። ስለዚህ እንግዲህ comment ኣችሁ ላይ ቁጭ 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 አድርጉና አስተያየታችሁን ምን እንደሚመስል እዩት። ወይን ነው የሚመስለው። ወይን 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 እዩት። Filter ነው የሚመስለው፣ ግን filter አይደለም። Filter አይደለም ያደረኩት። ለምን ከዚህ ላይ ሲጨመቅ ነው። ይሄ ቂጣው ነው። ይሄ ቂጣ ስለሆነ ከዚህኛው ላይ ተጨምቄ ይሄ ሲጨመቅ እዚህ ላይ አወጣዋለሁ። ከእንደገና በደቀቅ ያለችውን ፊት ደግሞ እዚህ ጋር አወጣዋለሁ። ስለዚህ filter አይደለም ያደረኩት ማለት ነው። ስለዚህ ወይን ዘቢብ ነው የሚመስለው። አያችሁት? በጣም ነው የሚያምረው። ሲጠጣም በጣም ነው የሚጣፍጠው። ከወይን ይሻላል። ይሄ የሀገራችን በቃ ባህላችን ነው። አመት በዓልም ያደምቃል፣ ይሸታል። ይሄ በእኛ በቃ በጣም ይጣፍጣል። እና እንግዲህ comment comment drop drop ካረጋችሁልኝ አሰራሩን ከመጀመሪያ ከ scratch ኡ ጀምሬ እንዴት አድርጋችሁ እንደምታዘጋጁት አሳያችኋለሁ። Okay, thank you, bye.